ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ እንዴት ሰነበታችሁ? ይህ በጊዮን ቲቪ እየተዘጋጀ የሚቀርብላችሁ ምን ትበል ሀገሬ የተሰኘው የውይይት ፕሮግራማችን ነው። ምን ትበል ሀገሬ ላይ በአገር ፈውስ፣ በአገር ግንባታ ዙሪያ ውይይት የምናደርግበት፣ የተለያዩ ርዕሰ ጉዳዮችን የምናነሳበት ፕሮግራም ነው። ባለፈው ሳምንት እንደጀመርነው ደግሞ በማህበራዊ ተሃድሶ ዙሪያ በተለይ ደግሞ የሚዲያን አስተዋጽኦና ተጽዕኖ በሰፊው አንስተን መወያየት ጀምረናል። ዛሬም ደግሞ ይህን ውይይት እንቀጥልበታለን። አብራችሁን ቆዩ።
እንዴት ከረማችሁ ውድ ተመልካቾቻችን? ዛሬም በዚህ ሳምንት ደግሞ ምን ትበል ሀገሬ በሚለው ፕሮግራማችን በሚዲያና የማህበረሰባዊ ተሃድሶ በሚል ርዕሰ ጉዳይ መጥተናል። ባለፉት ሳምንታት በጣም ሰፊ ነገሮችን ተነጋግረናል። ከእናንተም ያገኘናቸውን አስተያየቶች፣ ሀሳቦች፣ ጥያቄዎች ይዘን አንብበናል፣ መጥተናል። ስለዚህ በእነዚህ ሁኔታዎች ላይ ዛሬም አንዳንድ ነገሮችን እንነጋገራለን። ባለፈው ሳምንት ስናቆም ስንነጋገር የነበረው ስለ ክርስቲያን ሚዲያ ነው። ይሄ የክርስቲያን የሆነ ሰው ወይም ክርስቲያናዊ አካል ወይም ተቋም የሚያሰራጨውን የሚዲያ ይዘት ማለት ነው። በተለያየ form ከጽሁፍ እስከ social media ድረስ ያለውን አንድን ሚዲያ ክርስቲያን ሚዲያ ነው የሚያሰኘው ነገር ሁለት ነገር ነው ብለናል። Objective እና content ኡ ወይም አላማው፣ የተዋቀረበት አላማና ደግሞ አላማውን ለማስፈጸም ይዞት የሚቀርበው ነገር ነው ብለን ባለፈው ሳምንት የተለያዩ ነገሮችን አይተናል። የአንድ ክርስቲያን ሚዲያ ሙሉውን ወንጌል ለትውልድ ማቅረብ ካለበት mandate ኡ ጥሩ ክርስቲያን ብቻ ሳይሆን ጥሩ ዜጋም መስራት አስቦ መነሳት አለበት ብለናል። ከዚያ ባለፈም ደግሞ ያንን ጥሩ ዜጋና ጥሩ ክርስቲያን ለመስራት ደግሞ content ኡ ምን መሆን አለበት በሚለው ላይ መጽሐፍ ቅዱስ የሚሰጠንን አንድ ሁለት ስታንዳርዶች አይተናል። ቅዱሳንም በዚሁ አግባብ ብዙ ፈትሻችሁ ንግግራችን፣ ሚዲያችን፣ መገናኛ ብዙሃናችን ምን አይነት መልክ ሊይዝ እንደሚገባው ያገኛችሁ ይመስለኛል። አንደኛው እውነትን ተነጋገሩ እንደሚለን ኤፌሶን 4 የእውነት ይዘት መኖር አለበት። እውነት ስንል ደግሞ የወንጌል ተስፋ እውነተኛ መሆን አለበት። ደስ የሚያሰኘንን ሁሉ የወንጌል ተስፋ ይዘት ላይኖረው ይችላል። የምንፈልገው ሁሉ የወንጌል ተስፋ ይዘት ላይኖረው ይችላል። የወንጌል ተስፋ በክርስቶስ ኢየሱስ ስራ በእግዚአብሔር ዘላለማዊ ሐሳብ የተቃኘ ነው። እሱ ምንድን ነው የሚለው? ባለፈው ሳምንት እንደ ምሳሌ ነግሬሽ አንቺን የሚጠላሽ ሰው መሞት ለአንቺ ደስ ሊያሰኝ ይችላል፣ ግን አንቺን የሚያጠፋሽን እገድለዋለሁ የሚል የወንጌል ተስፋ ላይኖር ይችላል። በዚህ አግባብ እውነት አይደለም ማለት ነው። ደስ ያሰኝሻል እንጂ እውነት አይደለም። ይልቅ እግዚአብሔር አንቺን ከሚያጠቃሽና ሊያጠፋሽ ከሚፈልግ ሰው የምትጠበቂበት የወንጌል ተስፋ ሰጥቶሽ ይሆናል። ያንን ግን ብዙ ጊዜ ሰዎች በሚፈልጉት አግባብ ደስ በሚያሰኘው ነገር ወንጌሉን ወይም መልካም ዜናውን ለመቃኘት በመታሰብ ከእውነት የምንርቅበት ነገር አለ። እንደገና እውነት ደግሞ person ም ነው፣ not only theory፣ person ም ነው። እውነት ክርስቶስ ነው። ስለዚህ የእውነት ይዘት ካለው ሚዲያችን ክርስቶስን መግለጥ አለበት፣ ክርስቶስን ማሳየት አለበት፣ ክርስቶስን ማዕከል ማድረግ አለበት። በሶስተኛ ደረጃ እንዳየነው እውነት ደግሞ እውነታዎችን መያዝ አለበት፣ fact ኦችን። አንድ እውነት fact ኦች መያዝ አለበት። በምናቀርባቸው data ዎች፣ በምናቀርባቸው ይዘቶች ውስጥ ሁሉ፣ ክስተቶች ውስጥ ሁሉ እውነተኛነት መኖር አለበት። ከነዚህ ስታንዳርዶች እንኳን የክርስቲያን ሚዲያ የምንለውን ስንፈትሽ ምን ያህል ከብዶ ይገኛል? ከዛም ባለፈ ደግሞ ንግግራችሁ ሁሉ በጨው እንደተቀመመ በጸጋ ይሁን ይላል። እዚህ ላይ አንደኛውን ነገር አይተናል። ምንድነው ጸጋ? በጨው እንደተቀመመ በጸጋ ይሁን የሚለው ነገር አንደኛው መልካም ነገርን፣ ጣዕም ያለው ነገርን፣ በጎ የሆነ ነገርን የሚያስተላልፍ ይዘት መኖር አለበት። አፍራሽ መሆን የለበትም። ምሳሌ አንዳንዴ ልክ ነው፣ ለእውነት መቆም፣ ለእውነት መከራከር አለብን። አቃቤ እምነት አቋም መያዝ አለብን። አባቶቻችን ለእውነት ቆመው ተገለዋል፣ ተገፍተዋል፣ ታስረዋል፣ ግን አልገደሉም። ለምሳሌ የክርስቶስን ፍጹም አምላክነት እና ፍጹም ሰውነት የሚቃወሙ አስተማሪዎች ተነስተዋል። በዚያ ጊዜ ያንን ነገር የተቃወሙ የእውነት አባቶችም ተነስተዋል። ነገር ግን እነዚያ እነሱን አሳደዷቸው እንጂ እነዚህ እነዛን አላሳደዷቸውም። እሰሩ፣ ግደሉ፣ አቃጥሉ አላሏቸው። ስላሴን የማያምኑ፣ በዚህ በስላሴ doctrine የማያምኑ ተነስተው ነበረ። እነሱን በእውነት ተቋቋሟቸው እንጂ በጥላቻ፣ በስድብ፣ በማሳደድ ቅጠሉ የሚባለው ነገር አላጠፏቸውም። አሁንም በየትኛውም አግባብ እውነትን የሳተ ነገር እንኳን ስናይ በሚዲያችን ያን ነገር redeem ሊያደርግ የሚችልና እውነትን በእውነት የሚገዳደር ነገር እንጂ Character ን assassinate የሚያደርግ፣ ስምን የሚያጠፋ፣ የተለያዩ ነገሮችን ነገር እውነት እንኳን ቢሆን እነዛን ነገሮች በአግባቡ ለቅዱሳን ጥንቃቄ ለእግዚአብሔር ስምም ክብር አድርገን በእግዚአብሔር ፍርሃት የምናደርግበትን ማስተዋል እና ጥበብ መፈለግ አለብን እንጂ ጸጋ የጎደለው ነገር ማድረግ የለብንም። ምሕረት፣ በጎነት፣ ሰላም የጎደለው ነገር መሆን የለበትም። በዚህ አግባብ ስንፈትሸው ሚዲያችን ከ social media እስከ ትልቁ ሚዲያችን ምን ይመስላል? ከዚያም ባለፈ ደግሞ በጨው እንደተቀመመ ጸጋ ይሁን የሚለው ቃል ደግሞ ሌላ የሚያሳስበኝ creativity ንና excellence ን የሚያሳይ ነው። በቃ ጨው የጣፈጠ ያማረ የሚበላ፣ አሁን ጨው የሌለው ነገር አትበይውም። ምክንያቱም የእንትኑን ጣዕም አያወጣልሽም። ስለዚህ ምን ያህል excellent በሆነ ሁኔታ እንሰራዋለን፣ ቀምመነው በደንብ አድርገን እንሰራዋለን የሚለውን ነገር የክርስቲያን ሚዲያን excellence፣ የክርስቲያን ሚዲያን creative excellence የሚያሳይ ነገር ነው። እነዚህ ነገሮች ምን ያህል በአቀራረጽ ብቻና በ color ድምቀት ብቻ ሳይሆን በሀሳብን በማስተላለፍ approach ውስጥስ ምን ያህል creative ነን፣ ምን ያህል excellent ነን የሚለውንም የምናነሳበት ጉዳይ ነው ማለት ነው።
ስለዚህ ስታንዳርዶቹን ነው በቃ ጠቅልለን ስናስቀምጠው ስታንዳርዶቹን አስቀምጠን እነዛን ነው መጠቀም ያለብን።
በእነዚህ content ኦች፣ content ኡን በእነዚህ እና በመሳሰሉት፣ actually እነዚህ ሁለት ነው ያነሳነው፣ ግን ብዙ ነገሮች ሊኖሩ ይችላሉ።
ከዚህ ጋር አያይዘን በ impact ኡም ማየት አለብን። ማለት እውነትን የምናስተላልፍ ከሆነ እና ትክክለኛ ስታንዳርድን የምንሰጥ ከሆነ ክርስቲያን ጥሩ ክርስቲያን ሆነው በተለያየ አቅጣጫ ደግሞ በቤተሰብ ሊሆን ይችላል፣ በስራ ልዩ የተለያዩ ግብአቶችን እያገኙ፣ holistic የሆነ ግብአቶችን እያገኙ፣ ከዛ ደግሞ ባላቸው ህይወት አሁን truth የሚለው ላይ Christ centered የሆነ ነገር ካስተላለፍን፣ content ኣችንን በዛ የተቃኘ ከሆነ እውነተኛ ከእግዚአብሔር ጋር ያለ discipled የሆነ ህይወት እንዲኖራቸው ቅዱሳን የሚያደርግ መሆን አለበት አለ። በ content ኡን አንድም በውጤቱም መመርመር ያለብን ይመስለኛል በዚህ አቅጣጫ። ምክንያቱም የምናስተላልፈው ነገር እኛ ጥሩ መስሎን እንኳን አስተላልፈን ውጤቱ ግን እንደዛ ካልሆነ ምን ያህል በዛ ስታንዳርድ ነው የሚለውን ነገር መመርመር ያለብን ይመስለኛል።
አዎ፣ እሱ ላይ አሁን እንዳነሳሽው በ effect ኡም ነገሮችን ስንመረምር ግን ያው ምንድነው አንድ ስጋቴ እኔ ውጤትን በምንድን ነው የምንመዝነው? ውጤትን በምንድን ነው የምንመዝነው? ለምሳሌ አሁን ውጤት የሚመዘነው በብዙ audience ነው። Audience ኡ በሚሰጠው ምላሽ ነው። Financial contribution ሊሆን ይችላል፣ audience ቁጥሩ ሊሆን ይችላል። እነዚህ ነገሮች ውጤታማ ሊያስብሉን ይችላሉ ወይ የሚለውን ነገር risk አለው። ግን ስለዚህ ውጤት ምንድን ነው? Transformed የሆነ ሰው፣ transformed የሆነ society አድርገን ከቆጠርነው እንደዛ። ምክንያቱም these days ብዙ ብልሽት ያለው ያንን እንደ ውጤት ከመቁጠር ውጤት ያመጣ እውነት ነው ወደሚለው አግባብ ተገብቷል። በቃ ታዲያ እንደዚህ ለምን አመጣ? ለምን ብዙ ሰው ወደደው? መጽሐፍ ቅዱስ እውነትን የማይታገሱበት ዘመን ይመጣል የሚለው አለ። Which is mass ኡ እውነትን የማይታገስበት ነገር ላይ እውነትን የያዙ አካላት፣ እውነትን የያዙ ሚዲያዎች ተቀባይነት ላይኖራቸው የሚችልበት አግባብ ሊመጣ ይችላል ማለት ነው። ስለዚህ በ effect መመዘኑ effect ኡን መጽሐፍ ቅዱሳዊ መሰረት አስይዞ ከሆነ ምንድን ነው ውጤት የምንለው?
የተለወጠ ህይወት፣
የተለወጠ society ያ ነገር የሚያመጣ ነው ወይ የሚለው ነገር ካመላከተ ማለት ነው። እንግዲህ በዚሁ አግባብ ደግሞ የክርስቲያን ሚዲያ እንግዲህ እናንተም አስተያየታችሁንም ያገኛችኋቸውንም እውነታዎች ብትልኩልን ወደፊት በምናደርገው ደግሞ ውይይት ውስጥ እናካትተዋለን። ከነዚህ ከቆላሲያስና ከኤፌሶን ባለፈ የእግዚአብሔርን ቃል ጠቅሳችሁ አዎ ንግግራችሁ እንዲሁን ይላልና ሚዲያችን የምንነጋገርበት መድረክና መስመርም ይሄን ጭብጥ መያዝ አለበት እያልን ራሳችንን መፈተሽ የክርስቲያን ሚዲያውን ማህበረሰብን በማደስ ሚና ውስጥ እንዲህ አይነት objective ይዞ ቢነሳ፣ ክርስቲያን ሚዲያው እንዲህ አይነት content ኦችን በዚህ ስታንዳርድ ይዞ ቢነሳ ለማህበረሰብ ታድሶ ትልቅ ሚና ይጫወታል። ትልቅ ሚና ይጫወታል። ይህንን ልንገነዘብ ያስፈልጋል። ከዛ በተረፈ የ secular media የምንለው በክርስቲያን own ያልተደረገ፣ በክርስቲያን ግለሰብም ተቋምም ያልተያዘ አካልን ደግሞ እሱም እንግዲህ ያው ምንድን ነው ሁልጊዜ ሁልጊዜ በምድር፣ በህይወት፣ በአገልግሎት እንቅስቃሴ ውስጥ ሁልጊዜ የራስ effort እንደተጠበቀ ሆኖ effort ሽ ግን ከተወዳዳሪሽ ጋርም መነጻጸር አለበት። አንድ ሯጭ ሲሮጥ እሱ ለመፍጠን ይሞክራል፣ እሱ ለመፍጠን ይሞክራል። የራሱን potential ለማውጣት፣ የራሱን ነገር effective ለመጠቀም ይሞክራል። At the same time ግን ጎኑ ያለውን ተወዳዳሪ ሯጭ ደግሞ ለመቅደምም ያስባል፣ ለመቅደምም ያስባል። እሱን እንኳን ከቀደመ በኋላ ደግሞ ሰዓቱን ለማሻሻል ያስባል፣ record ለመስበር ማለት ነው። ስለዚህ የክርስቲያን ሚዲያን በምናይበት ጊዜ በጎናችን የሚሮጠውን secular ሚዲያንም ደግሞ ግንዛቤ ውስጥ መክተት አለብን። ስለዚህ ከ secular ሚዲያው ጋር በተያያዘ ያለን መስተጋብር ምን መሆን አለበት የሚለውን ማየት አለብን። Secular media የምንለው እንግዲህ ያው ቅድም ያልነው ነው። ክርስቲያናዊ ክርስቲያን ባልሆነ አካል የተያዘና content ኡም ክርስቲያናዊ value ዎችን ያላማከለ ከሆነ secular media ልንለው እንሞክራለን። የአይነት ነገር አለ። እሱን በተመለከተስ ለማህበረሰብ ታድሶ የሚያመጣውን አፍራሽ ነገር ከመቋቋም አንጻር ምን ማድረግ አለብን የሚለውንም መመልከት ያስፈልገናል።
ምክንያቱም ልክ የእግዚአብሔር ቃል ሲናገር የምድር ጨው ናችሁ፣ የዓለም ብርሃን ናችሁ እንዳለ በዙሪያችን ላለውም ነገር we are responsibility እንዳለብን፣ ያንን ነገር አፍራሽ ነገሮች የሚተላለፉ ከሆኑ በ mainstream media ወይ በ secular media የማህበረሰቡን value ዎች፣ እሴቶች የሚያፈርስ ስለሚሆን እኛ በምንሰራው ነገር ላይ ያንንም consider ያደረገ ነገር እንቅስቃሴ ካላደረግን በአንድ በኩል ስንሰራ በአንድ በኩል የሚያፈርስ ነገር ይኖራል ማለት ነው። ስለዚህ ያንንም affect የሚያደርግ ለዛም system ጨው መሆን አለብን ማለት ነው። እኛ ያ ነገር መልካም ነገር እንዲያስተላልፍ መስራት ያለብን ነገሮች አሉ ማለት ነው። Challenge በማድረግም አቅጣጫ እንዳነሳው challenge ማድረግ ያለብን ነገሮች ምንድን ናቸው የሚለውንም ማየት አለብን።
እንግዲህ የ secular ሚዲያን በተመለከተ በዚያ በኩል እየመጣ ማህበረሰባዊ ተሃድሶ ላይ አፍራሽ ነገር የሚጫወት አካል ካለ በዛ በ secular ሚዲያው አንደኛው በክርስቲያናዊ ሚዲያ በኩል የምናደርገው ስራ ነው። ያንን ቅድም እንዳል እውነትን ባገነኑ ቁጥር ከዛ የሚወጣውን ውሸት ሊውጠው ሊያሸንፈው የሚችልበት በክርስቲያን ሚዲያ ውስጥ ያለ አግባብ አለ። ሁለተኛው ነገር ደግሞ እንግዲህ ይሄ አንድ የህፃናት ካርቱን ፊልም ላይ አንድ scene ላይ ያየሁት ነገር በጣም አስደንቆኛል። ምንድን ነው የሚለው? የሆኑ፣ I think ያኛው ነብር ነው መሰለኝ፣ እንስሶች መጡ እና እነዛ እንስሶች ሲመጡና ሊያጠፉ ሲሉ እሱ ሊቃወማቸው ወጣ እና አስቸገሩት። ብዙ ናቸው። እሱ የተቃወማቸው የተቃወማቸው ያው ስለሚፈሩት ግዙፍ ስለሆነ፣ እነሱ ትንንሽ እንስሶች ናቸው፣ ግን በብዛት ስለመጡ እሱ አንዴ ሲያጓራባቸው ሲጮህባቸው ይመለሳሉ። ግን እንደገና ይመጣሉ፣ የተወሰነ ነገር ያጠፋሉ። ከዛ በኋላ ለአማካሪው መጥቶ ነው ያ ነብር ይሁን ምናምን አንበሳ የሚነግረው፣ አይ ካን ኖት ፑሽ ዘም ባክ፣ አይ ካን ኖት፣ እንትን ልገፋቸው ላባርራቸው አልቻልኩም ሲለው ምናለው መካሪው? "Why do you push them back? Just lead them" አለው። ከምታባርራቸው ምራቸው አለው። አሁን ስትራቴጂውን ቀየረና እሱ ወደ እነሱ join አድርጎ ምንድነው ለማድረግ ምግብ ለመፈለግ ነው የመጡት አይደለም። ስለዚህ ምግብ የሚያገኙበትን ነገር፣ ሌላውን ነገር ሳያጠፉ፣ እርሻውን ሳያጠፉ፣ ምን ሳያጠፉ ምግብ የሚያገኙበትን ነገር እንዲያገኝ መራቸው። ስለፈሩትም ከፍ ያለም ስለሆነ እሱ ይዟቸው ሄደና የማጥፋት አጀንዳቸውን ለውጦ ለበጎ ነገር ቃኛቸው። Actually በክፋት ፍልስፍና ውስጥም እነዚህ ነገሮች ይላሉ። አሁን ሰይጣን ይላል፣ "If you ካንኖት ዊን ደም፣ ጆይን ደም" ይላል አሉ ሰይጣን። ልታሸንፋቸው ካልቻልክ ተቀላቀላቸው፣ join አድርጋቸው ይላል። ምንድን ነው ያ? በዛ አግባብ ሳይሆን ግን በ secular ሚዲያም ደግሞ ተሳትፎ ማድረግ አለብን። We have to አንዳንድ ጊዜ በቃ በክርስቲያን ሚዲያው በኩል ነው secular ኡን የምንቃወመው። እንደዚህ ነብር መጋፋት ብቻ ነው። Somewhere ግን sometimes በላቀ አስተሳሰብ፣ በላቀ creativity፣ በላቀ content secular ሚዲያውን ውስጥ ብንገባስ፣ ልብሱ value የመጽሐፍ ቅዱስ ሆኖ ልብሱ ግን የእነሱን ቋንቋ የእነሱን አቀራረብ በያዘ ሁኔታ ክርስቲያናዊ እሴቶችን ክርስቲያናዊ አቀራረቦችን በያዘ ሁኔታ መቅረብስ አይቻልም ወይ? አንዱ እኮ ራሱ ይሄ ነው። Guide እናደርጋለን፣ መምራት እንችላለን።
Resist ማድረግ ብቻ ሳይሆን በዚህ ጎኑ በክርስቲያን ሚዲያን እያደረግን በዚያ ነገሩ እናደርጋለን። ያን በምናደርግበት አግባብ ውስጥ አሁን ለምሳሌ CBS News የሚባል አለ አሜሪካ ውስጥ፣ ልክ እንደ CNN እንደ ምናምን ነው። CBS Christian Broadcasting Network፣ CBN Christian Broadcasting Network ነው የሚባለው፣ የ news media ነው። እና ሁሉን ነገር በ Christian world view ዜናውን ሁሉን ነገር የሚያስተላልፈው በዛ ነው። አንድ አማራጭ ነው። አሁን አንድ ሰው ሲናገር እኔ news ከፈለኩ CBN ነው የምከፍተው አለ። Christian Broadcasting Network ነው። ዓለም ዜናዎችን ይዘግባሉ፣ ሪፖርተሮች አሏቸው። ግን ሁሉን ነገር ከ prophetic interpretation አላቸው። በ Christian world view እንዲታይ ነው የሚፈልጉት። እና አንዳንዴ creative ሆኖ በተለያዩ ሁኔታዎች ውስጥ አሁን የክርስቲያን movie ዎች በጣም ጥሩ ጥሩ የሆኑ movie ዎች፣ world class የሆኑ movie ዎች የተሰሩ ነው። ምክንያቱም ሁሌ የሆሊውድን የ movie እንትን ከመቃወም why not we lead them than just fight them? If you cannot fight them, just join them አይነት፣ ለምን እኛ ይህን ጥበብስ አንጠቀምም በሚለው አሁን ሶኒ የሚባለው የሆሊውድ company ራሱ የክርስቲያን movie section አለው። ራሱን የቻለ department ፈጥሮለታል። ምክንያቱም አድማጭ አለው፣ ሰሚ አለው። ስለዚህ እነዚህን ነገሮችንም በማየት አሁን እዛ ላይ የሚሰሩ በጣም በጣም ጠንካራ የሆኑ ብዙ audience ያላቸው፣ ለምሳሌ War Room በጣም ትልቅ ነገር ውስጥ እንትን ያለ ነው። Fighting the Giants፣ እነዚህ የመሳሰሉና ሌሎችም even በ secular actors የተሰሩ ትልልቅ ፊልሞች፣ Passion of the Christ፣ even producer ኡ ምኑ ግን የክርስቶስን ያችን ነገር በማስተላለፉ ስንት impact እንደመጣ እናያለን። እና ያንን ነገር አንዱ ሌላኛው አግባብ ደግሞ ይሄ ነው።
በሌላም አቅጣጫ ደግሞ ያሉትን mainstream ሚዲያዎች ስታንዳርድ እንዲኖራቸውም challenge ማድረግም እንችላለን። እንደ ተቋምም ሊሆን ይችላል፣ እንደ ማህበረሰቡም አካል value ዎች፣ አሁን የተበላሹ value ዎች የሚያስተላልፉ ነገሮቻቸውን እንዲቃኙ። ምክንያቱም በእንትንም ስናየው እኮ መጥፎ value ዎችን የሚቀበልና promote የሚያደርግ ማህበረሰብ የለም። በእንትን ደረጃ ካየነው ማለት እነዛ ነገሮች ይደረጉና ተጽዕኖ ያመጡ ይሆናል እንጂ በ society ው በሙሉ ተቀባይነት የሚያገኙ ነገሮች ላይሆኑ ይችላሉ። እና የሚተላለፉት ነገሮች የማህበረሰባችንን እሴቶች ወይም value ዎች የሚያበላሽ ነው ብሎ challenge ማድረግም ይቻላል።
በትክክል፣ አዎ። አሁን የሚዲያውን አግባብ ደግሞ still ያው እንግዲህ እያየን ነው ያለው ነው። ሚዲያ ምን ያህል በማህበረሰብ ተሃድሶ ዙሪያ የሚያመጣውን ተጽዕኖ እያየን ከሆነ አንደኛ በክርስቲያን ሚዲያ proper objective እና content፣ ትክክለኛ በሆነ ዓላማና ይዘት ማህበረሰቡን የማደስ ሚና መጫወት፣ ጥሩ ዜጋ ጥሩ ክርስቲያን የማድረግ ሚና መጫወት፣ ከዛ ባለፈ ደግሞ በ secular media ውስጥም ጣልቃ በመግባት በመሳተፍ በእነሱ ቋንቋና አቀራረብ የክርስቲያናዊ የሆኑ ነገሮችን የማስተላለፍም ስራ መስራት፣ ይሄም ተገቢ ነው። ሶስተኛው ደግሞ righteous advocacy ነው። ይሄ ለጽድቅ መሟገት ነው። አንዳንድ ሚዲያዎች ደግሞ በክርስቲያን ሚዲያም challenge አድርገናቸው ተወዳድረናቸው እንደገና ገብተንም በ secular media ውስጥም shape እያደረግንና guide እያደረግንም በምንሄድበት ሁኔታ ደግሞ አሉ ደግሞ በእነዚህ ነገሮች ውስጥም የማይሸነፉ ነገሮች ባሉበት ሁኔታ advocate ማድረግ አለብን። ይሄ ምንድን ነው? ለጽድቅ መሟገት አለብን። እንዲህ አይነት ነገሮች ለምሳሌ አሁን currently በምድራችን ታክስ በሚከፈልባቸው public ሚዲያዎች ላይ የሚተላለፉት ማስታወቂያዎች ገደብ የጣሱ ናቸው። አሁን እኔ ከሳሙናና ከ real estate ማስታወቂያዎች ውጪ፣ እነሱም ጥቂት ናቸው። የሳሙና፣ የ real estate፣ የጽዳት መሳሪያዎች፣ የ real estate እና ምናልባት የትምህርት ተቋማት ማስታወቂያ ካልሰማን ከዛ ውጪ ብዙ የምንሰማው በጣም ብዙ invest የሚደረግበት የቢራ ሚዲያ ነው። የነዚህ ገንቢ ያልሆኑ ነገሮች ናቸው። በጣም በጣም አንድ የቢራ ድርጅት አሁን በቅርብ ለማስታወቂያው ብቻ ለዚህ ቢራውን ለሚጠጡ ሰዎች የሽልማት ብሎ 29 ሚሊዮን ብር ነው የመደበው። 29 ሚሊዮን ብር የሚያወጡ ሽልማቶች አሉ። እንግዲህ 29 ሚሊዮን ብር invest ለማድረግ አስቧል። ትልቅ ነገር ነው። እና እንዲህ አይነት unfair competition እያመጡ በሚመጡ ነገር ላይ የጽድቅ ሙግት ማምጣት አለብን። ይሄን ደግሞ መልክ የሚያስይዘው መንግስት ነው። መንግስት በማህበረሰብ መካከል ይሄን ነገር ለማሳለጥ የተቀመጠ አካል ነው።
ስለዚህ እዛ ደረጃ ድምጻችን በሚደርስ ሁኔታ unfair ነው ይሄ ነገር፣ society ው ላይ ተጽዕኖ ያመጣል። ሚዲያ በጣም powerful ነው። ማህበረሰቡ ላይ እንዲህ ያመጣል። አሁን በራሽያ ሀገር አንድ ጊዜ በተደረገ ጥናት የሲጋራ ማስታወቂያ በጣም በመብዛቱ ከማስታወቂያው ከመውጣቶቹ እነዛ ማስታወቂያዎች ከመውጣታቸው በፊትና በኋላ የሲጋራ ሱሰኝነት እንትን ሲጠና ጨምሯል። መጨመሩ ብቻ ሳይሆን የሲጋራ ተጠቃሚ እድሜ ድሮ ከ26 ዓመት የነበረው ከ10 ዓመት ሆኗል። የ10 ዓመት ልጆች ጀምሮ ሆኗል። ሱሰኛው መብዛቱ ብቻ ሳይሆን የሱሰኛው ማንነት ራሱ ከ10 ዓመት ጀምሮ እንዲሆኑ ሆኗል። እና እነዚህ አሁን vulnerable የሆኑ አካላት ህፃናት ምናምንን ላይ ተጽዕኖ ማምጣቱን አሳውቀን proper በሆነ የሰዎችን የመናገር ነፃነት ሳይጫን ነገር ግን የመናገር ተጠያቂነት፣ የመናገር ነፃነትና የመናገር ተጠያቂነት ይለያያል። ተናገር፣ ግን ለምትናገረው ነገር ተጠያቂ ትደረጋለህ። በምትናገረው ነገር ለሚመጣው effect ተጠያቂ ትደረጋለህ ከተባለ የሚናገረውን ነገር የሚናገርበትን መንገድ ያስባል። አሁን ለምሳሌ የቢራ ማስታወቂያዎች የ30 ሰከንድ ማስታወቂያ ከሆኑ 25 ሰከንዱ፣ 27 ሰከንዱ በጣም በተዋበ ሁኔታ የቢራውን ጥቅም ካሳዩ በኋላ 2 ሰከንድ በማትሞላ ከ18 ዓመት በላይ የተከለከለ በጎረናና ድምፅ ይሉሻል። ያችኛው አትሰማም። ያ ሁሉ ነገር ከገባ በኋላ this is not fair promotion። ይሄንን ነገርም በማድረግ ነፃነታችሁ ነው የፈለጋችሁትን ነገር ማለት፣ ግን ተጠያቂ ትደረጋላችሁ። ጥናቶች ተደርገው ከነዚህ ማስታወቂያዎች በኋላ እንዲሆኑ ከተባለ ተጠያቂ መደረግ አለባቸው። ይሄንን ታሳቢ ካደረጉ ቀድመው ይሄ ነገር በደንብ አድርገው ህፃናትን እንደዚህ እንደዚህ እንዳይጎዳ፣ ይሄን ከተጠቃሚነት፣ ጠጥቶ መንዳት፣ እነዚህ እነዚህ የሚባሉት ነገሮች በጣም በጠንካራ ሁኔታ መታወቅ አለባቸው። የራሳቸውን product በመብታቸው ማስተላለፍ ይችሉ ይሆናል። ግን ይሄንን የሚዲያውን ጉልበት አሳውቀን መሟገት አለብን።
ጥናቶችም መደረግ አለባቸው። I think አንዳንድ የተሰሩ የተወሰኑ ነገሮችም አሉ። ግን በጠንካራ ሁኔታ አሁን ለምሳሌ በአጠቃላይ የመንግስትንም objective በምናይበት ጊዜ ወጣቱን ማህበረሰብ ትውልዱን ምርታማ ዜጋ ለማድረግ እየሰራ በአንድ ጎኑ ደግሞ እነዚህ ነገሮች የሚያመጡትን ተጽዕኖ ይሄን ያህል percentage ይሄን ያህል ሰው affect የሚያደርግ ነው፣ የስራ effectiveness ኡን የሚቀንስ፣ የተለያዩ ነገሮች አደጋዎችንም እነዚህ ነገሮች ብናይ እኮ really ለምን በአንድ ጎን እየሰራን ለምን በአንድ ጎን እናፈርሳለን? ትውልዱን የሚያፈርስ ነገር በቀላሉ promote የሚደረግበት ነገር መቀጠል የለበትም። ይሄንን የጽድቅ ድምፅ ማሰማት አለብን።
Definitely። አሁን እኔ ምንድን ነው የኢንዱስትሪ ኢኮኖሚው፣ ኢንዱስትሪ ለኢኮኖሚ ያለው ግብአት የተጠበቀ ነው። ግን there is a social economy፣ በማህበረሰብ ውስጥ ያለ ደግሞ ኢኮኖሚ አለ። ከሰው ከወጣቱ ጤንነት፣ ጤናማነት፣ ነፃነት አንጻር ያሉ ነገሮች አሉ። ግን የ social economy ውን፣ social capital ኡን፣ social economy ውን መዘንጋት አይገባም። ገንዘብ ታክስ ስላልተደረገ ብለን ታክስ አይገኝበትም ወጣቱ ብለን የምናስበው ነገር አይኖርም። እና የኢንዱስትሪ ኢኮኖሚው ላይ produce አድርጎ service ሰጥቶ ታክስ የምንሰበስበው ይበረታታ ብቻ ብለን ብናቆም at the cost of በዚህኛው እንትን ተገቢ ስሌት አይደለም። ነገ ከነገ ወዲያ ኢንዱስትሪውንም run የሚያደርግ፣ ኢንዱስትሪውንም የሚያስቀጥል አካል አይኖርም። በየትኛውም አግባብ ራሱ የቢራ ኢንዱስትሪ የሚያስቀጥል አይኖርም። ቢራ የገደለው ትውልድ even የቢራ ፋብሪካ መምራትም ማስተዳደርም አይችልም። ስለዚህ እነዚህ አይነት ነገሮች ግንዛቤ ውስጥ ሆነው ቤተክርስቲያን በክርስቲያን ሚዲያውም ይሁን በሌላውም በሌላውም አግባብ የ secular media የሚያመጣውን አፍራሽ ተጽዕኖ ገደብ እንዲይዝ፣ ያንን እንዳልኩት የመናገር ነፃነት ብቻ ሳይሆን የመናገር ነፃነት መገታት የለበትም። የመናገር ተጠያቂነት ግን መታሰብ አለበት። You can say whatever you want, but ለምትናገረው ግን ተጠያቂ የሚያደርግህ ነገር እንዳለ እወቅ። ስለዚህ ከዚህ እውቀት ተነስተህ መናገር የምትፈልገውን ነገር በተጠያቂነት አድርገው። ሀሳብህን ግለጥ። ሀሳብህን ስትገልጥ ግን አፍራሽ እንዳይሆን ተጠንቀቅ። Vulnerable የሆኑ፣ ተጠቂ የሆኑ አካላትን ላይ ተጽዕኖ እንዳያመጣ ተጠንቀቅ የሚለውን ነገር እንትን ማሳሰብ አለብን። እንደገና ደግሞ social sponsorship ማነው ሶሻል ሴንሰርሺፕንም ማበረታታት አለብን። ምንድን ነው የሰው feedback? የመንግስት አካላትም የህግ አካላትም ለዚህ ነገር ጆሮ መስጠት አለባቸው። አሁን ብዙ ሰው ይናገራል፣ ይሄ ነገር፣ ይሄ ነገር፣ ይሄ ነገር፣ ይሄ ነገር ይላል። Society ው ላይ ልጆቹ ላይ ያመጣውን ነገር ይሄ እኮ ሶሻል ሴንሰርሺፕ ነው። Society ው ጎድቶኛል እያለ ነው። ይሄ ቴሌቪዥን show፣ ይሄ ሬዲዮ show፣ ይሄ እንትን፣ ይሄ ነገር ትውልዴን ጎድቶታል፣ ልጆቼን ጎድቷል፣ እንትኔን ጎድቷል እያለ ተደማጭነት ማግኘት አለበት። ያ ነገር የማህበረሰቡን መብት ይዞ እነዛ አካላት ተጠያቂ ሊደረጉ ይገባል፣ ሊያስቡበት ይገባል። የመናገር ነፃነታቸውን ጠብቀው ነገር ግን ተጠያቂነታቸው ለማህበረሰቡ እንዲሆን፣ ለህግ ብቻ ሳይሆን ለማህበረሰቡ አልፎም ለህሊናቸው ተጠያቂ የሚሆኑበት አግባብ ሊኖር ያስፈልጋል። በዚህም አቅጣጫ በ secular ሚዲያው፣ በዓለማዊ ሚዲያው በኩል የሚመጣውን በማህበረሰባዊ ተሃድሶ ውስጥ ያለውን አፍራሽ ተጽዕኖ መግታት ይቻላል።
ይሄ ሶሳይታል ሴንሰርሺፕ የሚለውን ለምሳሌ implement ማድረግ የምንችልበት አቅጣጫ አሁን በትምህርት ቤቶች አንዳንድ ውይይቶች በሰፊው በሚዲያ cover የተደረጉ እንደቀረቡት ብዙ ወላጆች complain አድርገዋል። እንደዚህ አሁን እነዚህ የቢራ ማስታወቂያዎችን በተመለከተ በጣም እንዴት ልጆቻቸውን እንዴት affect እንደሚያደርግ እና ያ ነገር ግን ለምንድን ነው practically ወደ ሆነ እንትን እርምጃ የማይወሰደው? ከዛ በኋላ እየጨመረ ነው እንጂ የሄደው እየቀነሰ አልመጣም ያ ማስታወቂያ። እና እነዚህ ነገሮች ግን practically መፈጸም መቻል አለባቸው። ሴንሰር የሚያደርግ ማለት በ value ደረጃ ሴንሰር የሚያደርግ አካል ወይ team ነገር ማድረግ ይችላሉ እነዚህ ሚዲያዎች። እነዚህ ነገሮች ግን enforce የሚያደርግ፣ push የሚያደርጓቸው አካሎች ግን ያስፈልጋሉ። ከዛ ውስጥ ደግሞ ቤተክርስቲያን አንዷ መሆን አለባት።
አሁን በተለይ ያው የሚዲያ ሴንሰርሺፕ ትንሽ phobia አለ በሁሉም አካል፣ ምክንያቱም በጣም ተገቢ ያልሆኑ ህጎች ስለነበሩ በሀገራችን ባለፉ መንግስታት ሁሉ በጣም ተገቢ ያልሆኑ፣ የሰውን የመናገር ነፃነት በጣም የሚገድቡ፣ እስከ ቅርቡ የ press law ድረስ፣ አሁን ባለው መንግስት ውስጥ እስከነበረው የ press law ድረስ ያሉ ገዳቢ ነገሮች ስላሉ አሁን ሴንሰርሺፕ sensitive word ነው። በጣም እንትን አይልም። እኔ ያን ነገር አይደለም የምለው፣ ግን በህግ ማዕቀፍም ይሁን በማህበረሰባዊ አግባብም ይሁን ነገር ግን የሚዲያ የንግግር ነፃነት በፍጹም እንደተጠበቀ ሆኖ ግን የንግግር ተጠያቂነት የሚያሳስቡ ነገሮች መኖር አለባቸው። ያ ነገር አትናገር ሳይሆን ስትናገር ግን vulnerable የሆኑ አካላትን ተገንዘብ፣ ስትናገር የሚያመጣውን ውጤት ላይ ተጠንቀቅ። ስለዚህ የምትናገረውን ነገር ደግሞ ይቻላል። ሰው creative ነው፣ ይቻላል። አንዳንድ ነገሮች ላይ የምናወጣቸው ነገሮች ይህን ካሰብንበት፣ ተጠያቂ እደረጋለሁ፣ ተጠያቂ ነኝ ብለን ካሰብንበት ያን ነገር deliver የምናደርግበትን system እናውቃለን። በጣም በብዙ ሁኔታ ይሄ ተገቢ ይሆናል ብዬ አስባለሁ። ስለዚህ በነዚህ አግባብ ነው እንግዲህ። ውድ ተመልካቾቻችን፣ ባለፉት ጥቂት ሳምንታት በማህበረሰባዊ ተሃድሶና የሚዲያ ወይም ደግሞ መገናኛ ብዙሃን በሚለው ሀሳብ ብዙ ነገሮችን አንስተናል፣ ተነጋግረናል። ይህንን ርዕሰ ጉዳይ በዚህ እናጠናቅቃለን። በሚቀጥለው ክፍለ ጊዜ ደግሞ ከማህበረሰባዊ ተሃድሶ አንጻር የምናነሳው ሌላ ጉዳይ ይኖራል። አሁን ከማህበረሰባዊ ተሃድሶ አንጻር ያነሳነውን የመገናኛ ብዙሃን የሚዲያ ጉዳይ እያብሰለሰላችሁ፣ እያሰላሰላችሁ ጥያቄዎችን፣ አስተያየቶችን ልትሰጡን ትችላላችሁ። በዚሁ ዙሪያ ደግሞ ከሙያተኞች ጋር ሆነን፣ ከታሪክም ከሚዲያም ባለሙያተኞች ጋር ሆነን የምንነጋገርበትን ጊዜ እናመቻቻለን። በተረፈ ፕሮግራማችን ተከታተሉ። በፌስቡክ ላይ post ሲደረግ share አድርጉ። በዩቲዩብ ላይ ስናስቀምጠው share አድርጉ። የዚህን አቅርቦት ይዘቶችን በተለያዩ የ social media ዎች ታገኛላችሁ። እግዚአብሔር ይባርካችሁ። ለምድራችን እንጸልይ። ለክርስቲያን ሚዲያዎች መጥራትና መጠናከር እንጸልይ፣ እንተባበር። እግዚአብሔር ይባርካችሁ። በሚቀጥለው ፕሮግራም እስክንገናኝ ቸር ሰንብቱ።